ሰላም ጤና ይስጥልኝ ሀገር ልጆች፣ እንዴት ከርማችሁልኛል? ሰላም ናችሁ ወይ? ሪታ ኤልዱ ነኝ። አመሰግናለሁ ስለምታደርጉልኝ subscribe፣ ስለምሰጡኝ ማንኛውም comment ኦች በጣም እግዚአብሔር ይስጥልኝ። በጣም ነው የማመሰግናችሁ። ያው ለሙስሊም እህት ወንድሞቼ እንኳን ለረመዳን ጾም አደረሳችሁ። ረመዳን እንዴት ይዟችኋል? ቆንጆ ነው ወይ? እግዚአብሔር ይመስገን እኔ ጋር everything ሁሉ ነገር ሰላም ነው። ያው ጠፍቻለሁኝ፣ ከሰሞኑ ጠፋሽ እያላችሁ ነው አለሁ። ትንሽ busy ሁኜ ነው እንጂ አልጠፋም እና ዛሬ ተመልሼ መጥቻለሁ። ያው ተመልሼ የመጣሁበት ርዕስ አንድ አመት ሞላኝ፣ YouTube ላይ አንድ አመት ሞላኝ እና አንድ አመቴን እያከበርኩ ነው። በዚህ አመት ነው፣ የባለፈው 2017 ላይ በዚህ ወቅት ነው YouTube የጀመርኩት ማለት ነው። እና ያው እንደምታውቁት YouTube ላይ ብዙ አይነት ቪዲዮዎች አስገብቼላችኋለሁ ይህንን አንድ አመት ማለት ነው። እና የመጀመሪያዋም ደግሞ ስለ ፀጉር ብቻ የምሰራ ልጅ በመሆኔ በጣም ደስተኛ ነኝ እና ብዙ ሰዎችን inspire አድርጌያለሁ። ብዙ ሰዎች እኔ ከወጣሁ በኋላ መጥተዋል እና inspire አድርጊያቸዋለሁ እና በጣም አንዳንዶቹ thank you ይሉኛል፣ አንዳንዶቹ ደግሞ ያው ምንም አይሉኝም ማለት ነው እና ደስተኛ ነኝ ማለት ነው ስለነበረኝ ቆይታ፣ ስላደረጋችሁልኝ subscribe፣ ስለሰጣችሁኝ ሞራል፣ ስለምታደርጉልኝ ማንኛዎቹም አስተያየቶችም ማንኛዎቹም everything በጣም ነው የማመሰግናችሁ። በጣም በጣም እግዚአብሔር ይስጥልኝ። በጣም አመሰግናለሁ። እናንተ ናችሁ ኮትኩታችሁኝ፣ እናንተ ናችሁ አይዞሽ አይዞሽ በርቺ ጎብዢ ብላችሁ ለዚህ ያደረሳችሁኝ። አመሰግናለሁ በጣም። ያው ዛሬ ለምስጋናም ደግሞ አንዳንድ ጥያቄዎችን ጠይቃችሁኛልና እስኪ ለጥያቄዎቻችሁም አንዳንድ መልስ ልስጣችሁ ብዬ ነው የመጣሁትና ያው ይሄ በአንድ ዓመት ቆይታዬ ላይ ያው እንደምታውቁት በጣም እኔ በቂ ነው ብዬ ባልልም ግን መልካም እውቀቶችን አስጨብጫለሁ ብዬ በጣም አምናለሁ ማለት ነው። ለምንድን ነው የመጀመሪያ ቪዲዮ የቅቤ፣ የኢትዮጵያ ቅቤ አወጣጥ ነበር የሰራሁት እና ጉግልም የተቀበለኝ በሱ ቪዲዮ ነው እና ያው ታውቃላችሁ የኢትዮጵያ ቅቤ እንዴት እንደሚወጣ ሪታዬ ልጄን እየቀባ አሳዩአችሁ። ከዛ በኋላ እኔ ላቆም ነበረ፣ አንዳንዴ ይደብራልና ላቆም አስቤ ነበር YouTube ላይ። ግን ብዙዎቻችሁ ለምንድን ጎበዝ ነሽ፣ ጥሩ እውቀት አለሽ ብላችሁ ሞራል ሰጣችሁኝ። አይዞሽ አይዞሽ ስትሉ እንግዲህ ደግሞ ጎበዝኩኝና ያው እውቀቴንም ለመጨመር ብዬ homemade treatment ኦችን ኮርስ መውሰድ ጀመርኩኝ። የተለያዩ ኮርሶች ወስዳለሁ። የዚህ የፀጉር የቤት ውስጥ የሚሰሩ treatment ኦችን ያው ከዚህ በፊት ገልጬላችኋለሁ። ኢትዮጵያ ያለሁኝ የፀጉር ስራ ተምሬያለሁ እና የተማርኩበትም 4 ኪሎ ጋር ነው እና ሮዚና ይባላል። ሮዚና ተምሬያለሁኝ። ከዛ ተምሬ እዚህ መጥቼ እንግሊዝ ሀገር መጥቼ ደግሞ በተለያዩ ኮርሶች እየወሰድኩኝ እውቀቴን አዳብሬያለሁ ማለት ነው። እና ያው ኢትዮጵያ የፀጉር ስራ ስንማር just የፀጉር ስራ ብቻ ነው የምንማረው እንጂ ስለ ፀጉር main የሆኑ ነገሮችን የሆነ ዋና ዋና ነገሮችን በብዛት አንማርም። ስለ የፀጉር የውበት ሰራተኛና የፀጉር አሁን እኔ ምንድን ነው የሚባለው የፀጉር treatment ሰሪ ነው የሚባለው። ፀጉር treatment ም አረጋለሁኝ፣ ፀጉር እሰራለሁ። ግን እኔ ግን specially በጣም more አተኩሬ የሚሰራው ምን ላይ ነው? የፀጉር treatment ኦች ላይ ነው። እና ፀጉራችን እንዴት treat አድርገን ማድረግ እንችላለን? ፀጉራችን ምን አይነት type አለው? ያው እንደምታውቁት ደግሞ እኔ ነኝ በአማርኛ የፀጉራችንን type ብዬ የሰራሁት YouTube ላይ ማለት ነው። እና የመጀመሪያዋ በመስራቴ በጣም ደስተኛ ነኝ። እና ስለ ፀጉር ስንማር ወይም ስለ ፀጉር መጀመሪያ ማወቅ ካለብን ብለን ስንማር ኢትዮጵያ እያለን እሱን አያስተምሩም ነበር ማለት ነው። እኔ ግን እዚህ መጥቼ መጀመሪያ main የተማርኩት ስለ ፀጉር ስራ በአጠቃላይ ከመግባቴ በፊት የተማርኩት የፀጉራችን አይነት የሚለውን ነው የወሰድኩት፣ porosity የሚባለው ማለት ነው። እና ስለ porosity መጀመሪያ ላይ በደንብ አድርጌ ገልጬላችኋለሁ። ፀጉራችን ምን አይነት porosity እንዳለው ምን አይነት ማወቅ እንዳለብን፣ ውሃ ላይ ጫፍ ላይ ከላይ የተንሳፈፉ ፀጉሮች low porosity እንደሆኑ፣ መካከል ላይ የሆኑ ፀጉሮች ደግሞ normal ፀጉሮች እንደሆኑና ከታች ደግሞ የሚዘቅጡ ፀጉሮች ደግሞ high porosity እንደሆኑ ብዬ አስረድቻችኋለሁ። ምን አይነት ሻምፖ፣ ምን አይነት conditioner እንጠቀም ምናምን የሚለውንም እዛ ላይ ደግሞ ምን አይነት ቅባቶች እንጠቀም የሚለውን ደግሞ በብዛት እናንተ አላያችሁትም መሰለኝ እንጂ ቪዲዮ ሰርቼላችኋለሁ ከዛው ተከትዬ ማለት ነው። ግን ከሰሞኑን ደግሞ ይዤላችሁ እመጣለሁ ብያችሁ ነበረ። ነገሮች አልተመቻቹልኝም። ያው ታውቃላችሁ የአውሮፓ ኑሮ ትንሽ እንትን ነው፣ crowd ነው። እኔ ደግሞ የሶስት ልጆች እናት ስለሆንኩኝ ትንሽ ይከብደኛል ከልጆች ጋር እና ለዛ ነው ያልሰራሁላችሁ ማለት ነው። ግን እሰራላችኋለሁ። አሁን በደንብ ተደራጅቼ እመጣለሁ በደንብ አድርጌ ማለት ነው። ያው ነገሮችን አስተካክዬ ማለት ነው እና እሰራላችኋለሁ ቪዲዮዎች። በጣም ደስተኛ ነኝ ስለሰራሁላችሁ። ከዛም ተቀጥዬ ደግሞ ስለ biotin ሰራላችሁ፣ ስለ ፀጉር biotin ያው አብዛኛዎቻችሁ አይታችሁታል እና በሱ ዙሪያም ጥያቄ እየጠየቃችሁ ነው ስለ ፀጉር biotin ማለት ነው። እና የፀጉር biotin ምንድን ነው ጥቅሙ ብላችሁኛል። የፀጉር biotin በአጠቃላይ ቫይታሚን ነው ማለት ነው። ቫይታሚን ነው፣ biotin ተብሎ ይጠቀለላል እንጂ ውስጡ ብዙ አይነት ቫይታሚኖች አሉት ማለት ነው። እና ለእርግዝና፣ ለሰውነታችን፣ ለብዙ አይነት፣ ለ diabetic፣ ለጥፍር፣ እንደውም አሁን ወደ cosmetics industry ላይ ስለመጣ ለጥፍርና ለፀጉር promote ይደረጋል እንጂ ለብዙ አይነት መድኃኒት ነው። እና በዛ ተከትሎ ደግሞ በጣም ትችቶችም ደርሰውብኝ ነበር በ biotin ዙሪያ ማለት ነው። Biotin ካንሰር ያመጣል፣ biotin ልጅ እንዳንወልድ ያደርጋል የሚል መጥቶብኛል። ግን ምን አለ መሰላችሁ፣ እንደዚህ አይነት ነገር በምንሰማ ሰዓት ላይ ገብተን ራሳችን search እናደርግና እንየው። እንደውም biotin መውለድ ለማይችሉ ሰዎች፣ ለመውለድ ለሚዘጋጁ ሰዎች፣ ማህፀናቸውን ለሚያዘጋጁ ሰዎች biotin ይታዘዛል። ለልጅ ራሱ፣ ለተረገዘ ልጅ ራሱ biotin ይሰጣል። እና biotin ምንም አይነት side effect የለውም፣ በተሳሳተ ጎን የወሰዳችሁ ሰዎች ማለት ነው። እና ከዚህ በፊትም ገልጬላችኋለሁ። Biotin የማይስማማችሁ ከሆነ ፀጉራችሁን ያደርቀዋል፣ ቆዳችሁን ያደርቀዋል። የሚስማማችሁ ከሆነ ደግሞ እንደዚህ አይነት ችግር ካለባችሁ፣ የፀጉር ድርቀት ወይም የቆዳ ድርቀት ካለባችሁ በቃ ወደ normal ሁኔታ ነው የሚመልሰው ማለት ነው። እና biotin ምርጥ ነገር ነው። ያው አውቃለሁኝ ይሄ እኔ የምሰራቸው ቪዲዮዎች ምርጥ ቪዲዮዎች ስለሆኑ በጣም idea ዎቼ፣ ማመጣቸው idea ዎች እኔ በራሴ ጉራ ለምናምን እንዳይመስልብኝ እንጂ ማመጣቸውን idea ዎች ብዙ ልጆች YouTube ላይ ደግመው እየሰሩት ነው። እና ደግመው እየሰሩት ስለሆነ እኔ ደስተኛ ነኝ፣ ደግሞ ቢሰሩትም ማለት ነው። ለምን እኔ መጀመሪያ idea ውን ላምጣው፣ ቀጥለው ይሰሩት ማለት ነው። ለምን ምንም ችግር የለውም፣ እኔ ደስተኛ ነኝ፣ ይስሩበት ማለት። ከዚህ በፊት እቃወም ነበር እንደዚህ የኔ ቪዲዮዎች ሲሰሩብኝ ምናምን። አሁን ግን ችግር የለውም። ለምን ግን እኔ በጣም ምርጥ idea እንደማመጣ ራሴን proud እየሆንኩ መጥቻለሁ ማለት ነው። ለካስ እኔ ያመጣሁት idea ሌላ ሰውን መጠቀም ይችላል። ሰው idea ማምጣት ከብዶት ነው ማስበው ያለሁት ማለት ነው። ይህንን ደግሞ በሌላ ነገር እንዳትወስዱብኝ ማለት ነው። እና ከበጎ ጎኑ ነው የምወስደው ያለሁት። እና biotin ምንም አይነት ችግር የለውም፣ ምንም አይነት side effect የለውም ማለት ነው። ከዛ ቀጥዬ የሽበት ብዬ ሰራሁኝ፣ በከሪ ቅጠልና በኮኮናት ሰራሁኝ። ብዙ ልጆች እንደውም ያኔ ያንን ቪዲዮ የሰራሁት ይህንን YouTube ከከፈትኩኝ ከ4 ወር በኋላ ምናምን ነው። እና ብዙ ሰዎች ያኔ የጀመሩት ሰዎች እንደውም አንዳንዶቹ የሰጡኝን comment pin አድርጌዋለሁ። ከስር ፀጉራቸው ጥቁር ነው እየበቀለላቸው ያሉ ሰዎች አሉ። ከሪ ቅጠልና የኮኮናት ቅጠል እኔ እንደተጠቀምኩ ተጠቅመው እና ደግሞ ይመገቡታል። ከዚህ በፊትም እንዳልኳችሁ ብንመገበው ጥሩ ነው ብያችኋለሁ። ቆዳችን skin ኣችንን young skin ያደርገናል። ቆዳችንን እንዳይጨማደድ ያደርገዋል ማለት ነው። እና ብዙ አይነት ጥቅም ስላለው ማለት ነው። እና ተመልሼ በነዛ ዙሪያ ድጋሚ አብራራላችኋለሁ። እኔ just ምነግራችሁ እንደዚህ አይነት idea ሳመጣላችሁ የሚጠቅመውን ጥቅሙን ነው እንጂ ምነግራችሁ ጠለቅ ብዬ ቪዲዮ ብሰራለት ያው በእኔ እንደዚህ በመናገሬ በማብራራቴ ረጅም ሰዓት ይፈጃል እና አጭር ቪዲዮ እንዲሆን ስለምፈልግ ነው እንደዚህ አብራርቼ ጥልቅ ብዬ የማልነግራችሁ ማለት ነው። እና እንደዛ ለማለት እፈልጋለሁ። አሁን ደግሞ ሰሞኑን ደግሞ ምን አይነት ቪዲዮ ሰርቻለሁ። ከዛ በፊት ብዙ አይነት ቪዲዮዎች ሰርቻለሁ እና ትጠይቁኛላችሁ ጥያቄዎች በ live ገብቼ እየመለስኩ ነው ያለሁት። ግን live ቪዲዮ አንዳንዴ አላስቀምጥም፣ ሰርዘዋለሁ። ግን ለወደፊቱ አስተካክላለሁ ይህንን ጸባይ ማለት ነው። እና ስለዚህ ስለ molasses ደግሞ አሁን መጨረሻ ላይ ሰራው ቪዲዮ አለ እና ሰሞኑን አሁን ነገ ወይ ከነገ ወዲያ ያው ገብቼ አብራራላችኋለሁ በ live ቪዲዮ ማለት ነው። እና molasses በጣም ቆንጆ ነው። Specially ብትመገቡት በጣም ቆንጆ ነው። የሸንኮራው molasses ማለት ነው። ብትመገቡት በጣም specially ተመራጭ ነው። ከስር ፀጉርን ጥቁር አድርጎ ነው የሚያበቅለው እና ሽበትን እንዳይባዛ ያደርገዋል። ባለበት እንዲቀር ያደርገዋል ማለት ነው። እና ትንሽ molasses ጣዕሙ ይከብዳል። ያው ግን ምንም ማድረግ አንችልም። ያው ጣዕሙ ቢከብድም ግን ጥቅሙ ግን በጣም ጥሩ ነው እና ለ iron deficiency ያለባችሁ፣ የ iron እጥረት ላለባችሁ ሰዎች molasses በጣም ምርጥ ነው። የ menstruation ችግር ላለባችሁ ሰዎች እኔ አልጨመርኩላችሁም እንደዚህ እንደዚህ ብዬ። ያው እኔ እንደምለው ሁል ጊዜ እንደምለው just የምናገረው ስለ ፀጉር ብቻ ነው። እውቀቴ ፀጉር ዙሪያ ስለሆነ ማለት ነው እና በማውቀው ዙሪያ ብናገር ደስ ይለኛል ማለት ነው። እና ጥቅሙ ምንድነው? ስለ ፀጉር ያለው ጥቅም ለፀጉርም ብቻ አይደለም። Molasses ጥቅሙ ለቆዳም ጥቅም አለው፣ ለአጥንት ጥቅም አለው፣ ለብዙ ነገር ነው የ molasses ጥቅም ማለት ነው። እና ብትጠቀሙት በጣም ምርጥ ነው። ጠለቅ አድርጋችሁ ከፈለጋችሁ ደግሞ እንደዚህ አይነት ነገር በምታገኙበት ሰዓት ላይ አንዳንድ ሰዎች አሉ፣ ቅንነት የጎደላቸው ሰዎች YouTube ላይ የሚሰሩ፣ መጀመሪያ ላይ ሲጀምሩ መጥተው YouTube ኣችንን አስተዋውቁልን ምናምን ብለው ካስተዋወቁ ወይ ትንሽ ቦታ ሲያገኙ የሰውን ቪዲዮ እንዴት ነው፣ አንዳንድ ሰው የሆነ ትንሽዬ ነገር እስኪያገኝ ድረስ ነው የሚለማመጠን። ከዛ በኋላ ግን የሆነ ትንሽ ነገር ሲያገኝ የእኛን ስም ለመናድ የሚሮጥ ሰው አለ። በጣም እኔ YouTube ላይ ካየሁት በአንድ ዓመት ውስጥ ነገር ይህን ነገር አይቻለሁ። በቅንነት፣ በየዋህነት፣ እግዚአብሔርን በመፍራት መልካም ነገር ስናደርግላቸው በቃ መልካም የማይሆኑ ሰዎች አሉና እነዛን ሰዎች እግዚአብሔር አምላክ ልቦና ይስጣቸው። ከዛ ውጪ ምንም ማድረግ አንችልም። የሰው ልጅ ተፈጥሮ ይለያያል፣ ግን ቅንነት ምንም የሚከፈልበት ነገር አይደለም ማለት ነው። ተመልሼ እመጣበታለሁ በዚህ ዙሪያ ማለት ነው። እና እንደዚህ አይነት ነገር በምትሰሙበት ሰዓት ላይ ስለ biotin ም፣ ስለዚህ ስለ ፀጉር treatment፣ ስለ molasses ም፣ ስለ ምግብ ቤት ውስጥ የሚሰሩ treatment ኦችን በምትሰሙበት ሰዓት ላይ ራሳችሁ ገብታችሁ search አድርጉ። እኔ የሆነ idea ሳመጣላችሁ ሪታ ይሄን idea ሰጥታናለች። ለምንድን ነው እኔ የማመጣላችሁ idea ምርጥ idea ነው። በቃ የሆነ የምትጠቀሙበትን idea ነው። ለምንድን እኔ የምኖርበት ነው፣ እየኖርኩበት ያለሁት ነው። ማህበረሰብ ውስጥ ስኖር ብዙ አይነት ነገር ነው የምናየው እና በፀጉር ዙሪያ፣ በቆዳ ዙሪያ ምናምን የማየው ነገር ነው። እኔ ሴት ነኝ፣ የልጆች እናት ነኝ እና ከእኔ ከራሴ ዙሪያ ስለማመጣላችሁ እንደዚህ አይነት ነገር ላይ በምነግራችሁ ሰዓት ላይ ገብታችሁ search አድርጉ። ከእኔ ተጨማሪም search ማድረግ ጥሩ ነው። እኔ አሁን ትምህርት ነው እንዳልኳችሁ፣ በትምህርት ነው ያገኘሁት ይህን እውቀት። ብዙ አለ ገና የማካፍላችሁ እውቀት። እኔ ዛሬ ዩቱብ ላይ ስጠፋ እውቀት ጎሎብኝ ወይ ምሰራ አጥቼ አይደለም፣ ግን እስኪ እየቆጠብኩ ልስራ ብዬ ነው እንጂ ልስራ ካልኩኝ በቀን በቀን ብሰራው 4-5 ዓመት ዩቱብ ላይ የሚያቆየኝ treatment አለኝ እና ምንም ችግር የለብኝም። Treatment የመስራት፣ እውቀቴን እያወጣሁኝ የመስጠት፣ እውቀቴን እያወጣሁ እዚህ ላይ ዩቱብ ላይ ለሚሰሩ ራሱ ሰጥቻለሁ። Idea ዬን ማለት ነው። የ idea እዚህ ሀገር ላይ ታውቃላችሁ፣ እንግሊዝ ሀገር ላይ idea ይሸጣል። እኔ idea ሁሉ ሰጣችኋለሁ። እነዛ ሰዎች ግን ቅንነት የላቸውም፣ መልካም አይደሉም። እኔን ለመጣል ምናምን ነው የሚሮጡት። ግን እኔ by the way በጣም ተከታይ በዝቷል፣ እንደዚህ በመሆኑ ማለት ነው። ለምንድን የሰው ልጅ ቅን ከሆንን እግዚአብሔር ራሱ ነው የሚከተለን ማለት ነው። እና ቅንነት በጣም መልካም ነው ማለት ነው። እና ደግሞ አንዳንድ ቪዲዮዎች በምሰራቸው ላይ እነዚህ በእድሜ ዙሪያ፣ በሽበት ዙሪያ፣ በዚህ በቆዳ መጨማደድ ዙሪያ በምሰራበት ሰዓት ላይ ለአንድ ሰው ወይ point እያረኩ አይደለም፣ ለሁላችሁም ጄኔራል እያረኩ ነው የምሰራው። እና አንዳንዴ ቅር የሚላችሁ ከሆነ በጣም ይቅርታ። እኔ ለሁላችንም ነው የምሰራው። እንደዚህ አይነት ነገር በምሰራበት ሰዓት ላይ ምን አለ መሰላችሁ፣ እኔ ብዙ ጊዜ ሴት ልጅ ራሷን ስትጥላ ያለው በብዙ ነገር እና why እላለሁ፣ ለምን እላለሁ፣ እንዴ ራሴን መጠበቅ እየቻልኩኝ፣ ራሴን ቆንጆ ሁኜ መውጣት እየቻልኩኝ ለምንድን ራሴን እንጥላለሁ የሚለው ነገር ሁሌ በጭንቅላቴ ስለሚመጣ ነው። እና ደግሞ የኛ አንዳንዴ እኛ ማህበረሰብ ጋር ስንመጣ ምን አለ መሰላችሁ፣ አንዲት ሴት ልጅ 25 ዓመት ወይ 27 ዓመት ካለፋት በኋላ ራሷን እንደ ትልቅ ሰው አድርጋ የምታየው። No፣ አንቺ በቃ አንቺ ወጣት ነሽ። ሴት ልጅ ብትወልድም ብታገባም ምንም ነገር ብትሆን እራሷን ከጠበቀች ምንም ነገር ላይ ከመድረስ ወደኋላ የሚያግዳት ነገር የለም ማለት ነው። ምንም single mom ን ብትሆን እናት፣ እዚህ አሁን ውጭ ስንኖር single mom ኦች የሚባሉ አሉና single mom ን ብትሆኚ አንቺ ቆንጆ ነሽ። በቃ አንቺ ያ ሰው ጥሎሽ የሄደ ወንድ አለ አይደል? ሌላ ሰው መያዝ ትቻለሽ። አንቺ ራስሽን ግን ጭንቅላትሽን ማሳመን ነው። በቃ ምን አለ መሰላችሁ፣ አሁን ይሄ የሳይኮሎጂ ነገር ነው። እኔ አሁን እዚህ ጋር እኔ እድሜን አልነግራችሁም፣ እድሜ ድብቅ ነው እና ብነግራችሁ ደግሞ ነገ ጠዋት ደግሞ ስለምትሳደቡ፣ እኛ ሀገር ላይ የሆነ እድሜያችንን ትክክለኛ አድርገን ስናወጣ እንሰደባለን እና ለዛ ነው ማንናገረው እድሜያችንን ማለት ነው። እኔ ብዙ ጊዜ አልፈርድም በሴት ልጅ ማለት ነው። እና እድሜሽን አንቺ ራስሽ ነሽ የምታውቂው። ግን እድሜሽ ምንም እድሜ ይሁን ለምን 50 60 አይሆንም? Imagine ራስሽ እንዳሳመንሽ ነው። እኔ የምኖረው አውሮፓ ላይ ነው። ጎረቤቶቼን አለው፣ ጓደኞቼን አለው። ታውቃላችሁ፣ እኔ ብዙ ጊዜ የውጭ ሀገር ዜጎች ጓደኞች አሉኝ እና ራሳቸውን መጣል አይፈልጉም። በምንም ተአምር ራሳቸውን get down ማድረግ አይፈልጉም። እኔ ግን ከእነሱ እያየሁ ነው ራሴን ጠብቄ እንደዚህ ቆንጆ ሆኜ ሁል ጊዜ ዩቱብ ላይ ወጥቼ ለሁሉም inspire መሆን የምችለው ማለት ነው። እና ደግሞ ትሉኛላችሁ፣ አትጥፊ ሪታ፣ inspire ታደርጊናለሽ፣ አንቺን ስናይ ሞራላችን ይነሳሳል ትሉኛላችሁ። እና ለእናንተም ስል ነው ከዩቱብ ላይ መጥፋት የማልፈልገው ማለት ነው። እና ማንኛውም እድሜ ላይ ብትሆኚ፣ single mom ብትሆኚ አንቺ ቆንጆ ነሽ፣ አንቺ ትፈለጊያለሽ፣ አንቺ በጣም ውብ ነሽ። ሁል ጊዜ ጧት ጧት ስትነሺ ለራስሽ ንገሪው፣ እኔ እችላለሁ፣ ምንም ነገር የሚያቅተኝ ነገር የለም ብለሽ ለራስሽ ንገሪው። ሁሌ እኔ ጧት ጧት ስነሳ ለራሴ ራሴ በራሴ እነግረዋለሁ። ያ ምንም አይነት ፀጉሬ ላይ ሽበት ቢወጣብኝ ወይም maybe ቆዳዬ ቢጨማደድብኝ፣ የሆነ ጉድለት ቢኖርብኝ፣ I know ሌላ ሰው point ያደርግብናል። አንተ እንደዚህ ቆዳክ ላይ የሆነ ነጥብ ካለብን፣ ቆዳሽ ላይ ያለው ነገር ነጠብጣብ ስንባል ያ ቆዳችን ላለው ነጥብ እኮ ሚጢቅልይ ናት፣ ግን ትልቅ መስሎ ነው የሚታየን። No፣ ቆዳዬ ላይ ያለብኛ ይጠፋል፣ በቃ አለቀ። ትንሽ ናት፣ ትልቅ አድርገን አለማሰብ እና ራሳችንን ደግሞ መሞጋገስ ብንችል፣ እንትን ማለት የሆነ ራሳችንን በራሳችንን መበረታታት ብንለምድ ማለት ነው። የአንድ ሰውን ቁስሉን አይተን point የሆነ ሁሌ ከምንነግረው የዛን ሰው ቁስል በቃ ይሄን ቁስል እኮ የሆነ ነገር ብትቀባው ይድንልሃል ብንለው መልካም እና አንቺ ትችያለሽ። በቃ እኔ ማለት የምፈልገው አንተም ወንድ ነህ፣ ጎበዝ ነህ፣ መስራት ትችላለህ፣ ሚስት ማግባት ትችላለህ። ፀጉርህ መላጣ ቢሆንም፣ ፀጉርህ የሆነ ነገር ቢሆንም፣ የሆነ ጉድለት ቢኖርብህም የምሸፍንልህን የሔዋንህን ሴት አታጣም። አንቺ ደግሞ በጣም ቆንጆ ነሽ፣ 30 ዓመት አልፎሻል፣ maybe 45 ልትሆኚ ትችያለሽ። ጭንቅላትሽን ማሳመን ነው። ይህን ማለት እፈልጋለሁ። ሁላችሁም እወዳችኋለሁ። አመሰግናለሁ። በተለያዩ ቪዲዮዎች እመጣለሁኝ።
እና ራሳችሁን ጠብቁ ሁላችሁም። አመሰግናለሁ በጣም፣ thank you, bye bye።